አርእስተ ዜና። በሀገሪቱ የተለያዩ አካባቢዎች እየተፈጸሙ ያሉ ግድያዎችና ከሕግ አግባብ ውጪ የሚደረጉ እስሮች እንዲቆሙ ተጠየቀ። የመንግስትና የግል ሰራተኛው የሚጠበቅበትን ምርትና አገልግሎት ሊያበረክት የሚችለው የተረጋጋ ሰላምና ደህንነት ሲረጋገጥ መሆኑ ተመላከተ። ከውጪ እስራኤል በቅርቡ በደቡባዊ ጋዛ ራፋ ከተማ ላይ አዲስ ወረራ ልትፈጽም ነው። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አንዱ ዓለም ተስፋዬ አብሬያችሁ ቆይታ አደርጋለሁ። በሀገሪቱ የተለያዩ አካባቢዎች እየተፈጸሙ ያሉ ግድያዎችና ከህግ አግባብ ውጪ የሆኑ እስሮች እንዲቆሙ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ጠየቀ። በህይወት የመኖርና የአካል ደህንነት መብቶች በመንግስት ኃይሎች ጭምር እየተጣሱ ይገኛል ሲልም ኢሰመጉ ባወጣው መግለጫ አመላክቷል። ሰላማዊት ሙሉጌታ።
በሀገሪቱ በተለያዩ አካባቢዎች በህይወት የመኖርና የአካል ደህንነት መብቶች በመንግስት ኃይሎች ጭምር እየተጣሱ መሆኑ ኢሰመጉ አስታወቀ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በአማራ፣ በኦሮሚያ፣ በደቡብ ኢትዮጵያና በቤንሻንጉል ጉሙዝ ክልሎች በህይወት የመኖርና የአካል ደህንነት መብቶች አደጋ ውስጥ መሆናቸው አሳሰበ። ጉባኤው ሚያዝያ 22 2016 ዓ.ም ባወጣው አስቸኳይ መግለጫ በኦሮሚያ ክልል ምስራቅ ወለጋ ዞን ሰቡ ሲሬ ወረዳ ሞቶ ቀበሌ በሚያዝያ 6 ቀን 2016 ዓ.ም 12 የአካባቢው ነዋሪዎች በመንግስት የጸጥታ ኃይሎች ተገድለዋል። በምዕራብ አርሲ ዞን ደግሞ የታጠቁ ኃይሎች በሰዎች ላይ ግድያ፣ እገታና የአካል ጉዳት መፈጸማቸውን እንደቀጠሉ ነው ሲል ኢሰመጉ አስታውቋል። ኢሰመጉ ስለ ጉዳዩ ከመንግስት አካላት ምላሽ ለማግኘት በተደጋጋሚ ያደረገው ጥረት ሊሳካ አልቻለም ማለቱን ከመግለጫው ለመረዳት ተችሏል። በአማራ ክልል ባለው ግጭት ሳቢያ በሰዎች ላይ የሚደርስ ግድያ፣ እገታ፣ የጅምላ እስር፣ የንብረት ውድመት፣ በየከተሞች ቦምብ ፍንዳታና የመንገዶች መዘጋት መቀጠሉ ተገልጿል። የአካባቢው ማህበረሰብም ከቦታ ቦታ በነጻነት መንቀሳቀስ እንደማይችልና አሽከርካሪዎች ከእገታ ባለፈ በየቦታው የማለፊያ ወይም የኮቴ እየተባለ ክፍያ እንደሚከፍሉ የመብቶች ጉባኤው አመላክቷል። የህግ ባለሙያ አበራ ንጉሴ መጋቢት 20 ቀን 2016 ዓ.ም በቁጥጥር ስር የዋሉ ሲሆን እስካሁን ድረስ በአዋሽ አርባ በእስር ላይ እንደሚገኝ ኢሰመጉ የገለጸ ሲሆን በቤንሻንጉል ጉሙዝ ክልል የአባይ ህብር ብሔራዊ ፓርቲ አመራር የሆኑት ይታያል በላይ ከ2 ወር በፊት በፖሊስ ቁጥጥር ስር ቢውሉም እስካሁን ፍርድ ቤት ሳይቀርቡ በአዲስ አበባ ከተማ ታስረው እንደሚገኙ ገልጿል። በራያ አላማጣ ወረዳ ከሚያዝያ 5 ቀን 2016 ዓ.ም ጀምሮ በአካባቢው በተከሰተው ግጭት ከፍተኛ ቁጥር ያላቸው ነዋሪዎች ወደ ቆቦና ሰቆጣ ከተማ የተፈናቀሉ ሲሆን በቂ የሰብአዊ እርዳታና መጠለያ የሌለ ቢሆንም የአገር ውስጥ ተፈናቃዮች ቁጥር ግን አሁንም ካለው በላይ ሊጨምር እንደሚችል ኢሰመጉ በመግለጫው አሳስቧል። ኢሰመጉ በመንግስት ኃይሎችና በታጠቁ አካላት የሚፈጸሙ ህገወጥ ድርጊቶች በአስቸኳይ እንዲታረሙና ፍትህ እንዲሰፍን ጥሪ አቅርቧል። እንዲሁም የፌዴራልና የክልል መንግስት በተለያዩ ቦታዎች የሚፈጸሙ እገታዎች እንዲቆሙና የዜጎች ከቦታ ቦታ የመንቀሳቀስ መብት እንዲጠበቅ ጠይቋል።
የመንግስትና የግል ሰራተኛው የሚጠበቅበትን ምርትና አገልግሎት ሊያበረክት የሚችለው የተረጋጋ ሰላምና ደህንነት ሲረጋገጥ መሆኑን የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን አስታወቀ። ከሰላም ባሻገር ሰራተኛው በኑሮ ውድነት በከፍተኛ ሁኔታ እየተፈተነ ስለሆነ መንግስት አፋጣኝ መፍትሄ እንዲሰጥበትም ኮንፌዴሬሽኑ ጠይቋል። ማርዬ ፈንታው።
ለ49ኛ ጊዜ ለምናከብረው ዓለም አቀፍ የሰራተኞች ቀን ሜይ ዴይ እንኳን አደረሳችሁ፣ እንኳን አደረሰን እላለሁ።
የሰራተኞች የመብት ትግል ምልክት እንደሆነ የሚታመነው ዓለም አቀፍ የሰራተኞች ቀን ሜይዴይ ዘንድሮ በሀገር አቀፍ ደረጃ ለ49ኛ ጊዜ እንዲሁም በዓለም አቀፍ ደረጃ ለ135ኛ ጊዜ በተለያዩ ዝግጅቶች ተከብሮ ውሏል። ዛሬ በሀገር ደረጃ በአዳራሽ ውይይት ታስቦ የዋለው የሰራተኞች ቀን ለሰላምና ለኑሮ ውድነት መፍትሄ እንሻለን በሚል መሪ ቃል የተከበረ ሲሆን፣ በዋናነት ከኑሮ ውድነት አንጻር ከሰራተኛው የሚቆርጠው የገቢ ግብር ምጣኔ እንዲቀንስና ዝቅተኛ የደመወዝ ወለል እንዲወሰን የሚጠይቁ ሀሳቦች በውይይቱ በስፋት የተነሱ ጉዳዮች ናቸው። በዕለቱ የስራና ክህሎት ሚኒስቴር ሚኒስትር ሙፈሪያት ካሚልን ጨምሮ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዝዳንት፣ የኢትዮጵያ መምህራን ማህበር ፕሬዝዳንት፣ የሰራተኛ ማህበራት አመራሮችና የሰራተኛ ተወካዮች በውይይቱ ተሳትፈዋል። የኢትዮጵያ ሰራተኛ ማህበር ኮንፌዴሬሽን ፕሬዝዳንት ካሳሁን ፎሎ በዕለቱ ባስተላለፉት መልእክት የግልና የመንግስት ሰራተኛው በተረጋጋ ሁኔታ ምርት ሊያመርት የሚችለው ሰላሙ ሲረጋገጥ ስለሆነ ለሰላም ትኩረት እንዲሰጥ በአጽንኦት ጠይቀዋል።
ሰራተኛ ወጥቶ የሚገባው ሰርቶ የሚኖረው ሰላም ሲኖር በመሆኑ በተለይም በሀገራችን ግጭትና ጦርነት በተከሰተባቸው አካባቢዎች ሰራተኞች ሕይወታቸውን አጥተዋል። ከሚሰሩበት የስራ ቦታ አካባቢ ተወስዶ ታግተዋል። ከሚሰሩበትና ከሚኖሩበት አካባቢም ተፈናቅለዋል። የሚሰሩበትም ድርጅት አንዳንዶቹ በመውደማቸው ምክንያት የስራ ዋስትናቸውን አጥተዋል። ሰላም የህልውና መሰረት በመሆኑ ሰራተኞች ለሰላም መስፈን የበኩላቸውን አስተዋጽኦ እንዲያደርጉና የሚመለከታቸው አካላት ሁሉ ለሰላም ትኩረት ሰጥተው እንዲሰሩ ለማሳሰብ ነው።
በክብር እንግድነት የተገኙት የስራና ክህሎት ሚኒስቴር ሚኒስትር ሙፈሪያት ካሚል ዘላቂ የሆነ የሰራተኛ ተጠቃሚነትን ለማረጋገጥ በመንግስት፣ በአሰሪውና በሰራተኛው መካከል አዲስ አስተሳሰብ መገንባት አለብን ሲሉ ተናግረዋል።
ዘላቂ የሆነ የሰራተኛ ተጠቃሚነት የሚረጋገጠው ምርታማነትን በማረጋገጥ ሂደት ነው። ለምርታማነት ማነቆ የሆኑ አስተሳሰቦችን፣ ግንኙነቶችን ከማሻሻል ጀምሮ የአሰራር ስርዓቶችን መዘርጋት ይጠይቃል። በዚህ ጉዳይ ላይ የኛ የሶስትዮሽ ምክክር መድረክ ትልቅ ኃላፊነት አለበት ብለን ነው የተመለከትነው። በዚህ process ውስጥ አዲስ የኢንዱስትሪ ባህል መገንባት ይፈልጋል። የባህሪ ለውጥ፣ የአስተሳሰብ ለውጥ ማምጣት ጊዜ ይጠይቃል። አዲስ የኢንዱስትሪ ባህል እንገነባለን ስንል ጊዜ ይጠይቃል። ግን ዛሬ መጀመር አለብን ብለን ነው የተመለከትነው።
በሰራተኞች ቀን ሜይዴ ክብረ በዓል የተሳተፉ የግልና የመንግስት ሰራተኛ ተወካዮች እንደተናገሩት የሰራተኛውን ችግሮች ለመቅረፍ ከአሁን በፊት የተጠየቁ መሰረታዊ ጉዳዮች አሁንም ሳይዘገዩ ምላሽ ይሰጥባቸው ሲሉ ጠይቀዋል።
የሰላሙ አለመኖር የኑሮ ውድነቱን ፈጥሯል። ኑሮ ውድነቱ ደግሞ ሰራተኛው በቀን አንድ ጊዜ እንኳን እንዳይበላ ስላደረገው ይሄ የኑሮ ውድነት መንግስት ለኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ለመንግስት ያቀረባቸው ጥያቄዎች ምላሽ እንዲያገኙ፣ በተለይ የስራ ግብር እንዲቀነስ፣ minimum wage እንዲኖረው በተደጋጋሚ ጊዜ እየጠየቅን ነውና ለዛ ምላሽ እንዲሰጠው እንፈልጋለን።
ላለመሞት የመንገዳገድ ያህል ኑሮ ነው የምኖረው እንጂ እንደዚህ የሰፋ ወይም በሶስት ጊዜ በልቼ የምኖርበት ጊዜ በጣም አናሳ ነው።
በዋነኝነት አሁን ይህ ሰራተኛ እንደምታዩት ኑሮ ውድነቱን ከባድ ነው። ባለው ደሞዝ መኖር አልቻለም። ስለዚህ መንግስት እንደ መንግስት ለዚህ ሰራተኛ ሊደርስለት ይገባል ነው። በዋነኝነት እንደ ሰራተኛ ከኛ በላይ ታማኝ ግብር ከፋይ የለም። ከደሞዛችን ተቀንሶ ምን ከፍለው እኛ ነን። ይሄ ሰራተኛ ግን አንድ ቀን እንኳን እውቅና ተሰጥቶት አያውቅም።
በ1955 ዓ.ም የተቋቋመው የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን በተለይ ከ2015 ዓ.ም ጀምሮ ከደሞዝ የሚቆረጠው የገቢ ግብር ምጣኔ ይቀንስ የሚልን ጥያቄ በመያዝ ከጠቅላይ ሚኒስትር አብይ አህመድ ጋር ፊት ለፊት ውይይት ያደረጉ ቢሆንም እስካሁን ጉዳዩ እየታየ ነው ከማለት ውጭ ይህ ነው የሚባል ምላሽ አልተሰጠበትም።
ከዚሁ ጋር በተያያዘ በየዓመቱ በፈረንጆቹ ግንቦት 1 የሚከበረው የሰራተኞች ቀን ወይም ሜይዴይ አከባበር ታሪካዊ ዳራ ምን ይመስላል የሚለውን ደግሞ ባልደረባችን ሙሴ ከበደ በስፋት ተመልክቶታል። ተከታትለን እንመለስ።
ምድራችን አሁን የደረሰችበት የስልጣኔ ከፍታ የበርካታ ኢንዱስትሪ አብዮቶች እንዲሁም የድንቅ ሳይንቲስቶች እልፍ የፈጠራ ስራዎች ውጤት ነው። በተለይም በ18ኛውና 19ኛው ክፍለ ዘመናት የነበሩ የኢንዱስትሪ አብዮቶች በእጅ ይደረግ ከነበረው ኋላ ቀር አመራረት ዘዴ ማሽኖችን በመጠቀም በተሻለ ደረጃ እንዲያድግ አግዘዋል። ሁሉም ስራ በእጅ ይከናወን የነበረበትን ስርዓት በማሻሻልና ዘመናዊ የኢንዱስትሪ ጥሬ ዕቃዎችንና ግብዓቶችን ማመላለሻ ስርዓት በመዘርጋት ቀልጣፋ የአመራረት ሂደት እንዲኖር አስችለዋል። የኢንዱስትሪ አብዮቶቹ ምንም እንኳን ዓለምን ወደ ተሻለ እድገት ደረጃ ቢያሸጋግሩም ከአካባቢ ብክለት፣ ከሰራተኞችና ሕጻናት ጉልበት ብዝበዛ፣ ከደካማ የስራ አካባቢና የአመጋገብ ስርዓት መፈጠር ጋር በተገናኘ በርካታ ቅሬታዎች ይነሱባቸው እንደነበር በታሪክ ይወሳል። በፋብሪካዎችና በኢንዱስትሪዎች የሚሰሩ ሴቶችም ከወንዶቹ ጋር ሲነጻጸር ለተመሳሳይ ስራ የሚከፈላቸው ክፍያ በግማሽ ያንስ ነበር።
በከተማና ኢንዱስትሪዎች መስፋፋት ምክንያት በተለይም አብዛኛው የከተማ ስፍራዎች ለመኖሪያነት ምቹም አልነበሩም። በወቅቱ የነበሩ ሰራተኞችና ቤተሰቦቻቸው በንጹህ መጠጥ ውሃ እጥረትና ከተገቢ የፍሳሽ ቆሻሻ አወጋገድ ስርዓት ጉድለት የተነሳ ኮሌራን ለመሳሰሉ ተላላፊ በሽታዎች እየተጋለጡ ከሲኦል መለስ ሕይወትን መርተዋል። የሚከፈላቸው አነስተኛ ክፍያም የተመጣጠነ ምግብ መመገብን ላም አለኝ በሰማይ እንዲሉ ቅንጦት ያደርግባቸዋል። ቁርስ ሻይ በዳቦ ወይም ቡና፣ ምሳ የተቀቀለ ድንች በቅቤ፣ ስራቸውን ሲያጠናቅቁም ተጨማሪ ሻይ ከዳቦ ጋር፣ አንዳንዴ ከተገኘም አጃ ወይም ድንች የዘወትር ማዕዳቸው ነው። ጭንቀት፣ የሆድ ህመም፣ መገርጣትና መክሳት መገለጫቸው። በቀን ለረጅም ሰዓታት በስራ ላይ ስለሚያሳልፉና ስራው እጅግ አድካሚ እንዲሁም ደምን ከላብ የሚቀላቅል ስለነበርም ልዩ ልዩ የአእምሮ ህመሞች ይጎበኟቸዋል። ከእጅ ወደ ማሽን በነበረው ሽግግርም የሰው ልጅን የሚያህል ክቡር ፍጡር እንደ ማሽን ማሰራት ግድ ሆነ። በሳምንት ለ6 ወይም 7 ቀናት መስራት የማያጠረቃው የህይወት ዑደታቸው አካል ሆኖ በበርካታ ሳንካ የታጀበ ኑሯቸውን ቀጠሉ። እነዚህ ኢንዱስትሪ ሰራተኞች የሚደርሱባቸውን አካላዊ፣ ስነ ልቦናዊና ኢኮኖሚያዊ በደሎችን እንዲሁም የመብት ጥሰቶችን ለመታገል በግልና በቡድን በመሆን እንቅስቃሴዎችን ጀመሩ። በዋናነት የ8 ሰዓት ንቅናቄ ለዚህ ተጠቃሽ ነው። እንደ አውሮፓውያን አቆጣጠር በ1856 ሚያዝያ 21 አንድ የኦስትሪያ ግንበኛ የ8 ሰዓት ንቅናቄውን በማስተባበር የመራው ሰልፍ በሌሎች የዓለም ክፍላት ያሉ ሰራተኞችን አነሳሳ። በአውሮፓውያን አቆጣጠር በ1886 ግንቦት 1 ላይም በልዕለ ኃያሉ አሜሪካ ከ300 ሺህ በላይ የሚጠጉ ሰራተኞች መሬት አንቀጥቅጥ ሰልፍ ቀሰቀሱ። 8 ሰዓት ለስራ፣ 8 ሰዓት ለእንቅልፍ፣ 8 ሰዓት ለተዝናኖት የሚል መዝሙርና መፈክር እያሰሙ በየአደባባዮቹ ወጡ። በቺካጎ ከተማ ሃይ ማርኬት አደባባይ ሰራተኞቹ በሰልፉ ይዘውት የወጡትን የስራ ሰዓት ማሻሻያ ይደረግልን ጥያቄም በሰላማዊ መንገድ ሲያቀርቡ ቆይተው ግንቦት 4 አንድ ያልታሰበ ነገር ተፈጠረ። ማንነቱ ያልታወቀ ግለሰብ በወረወረው የእጅ ቦምብ አደባባዩ በቅጽበት ድብልቅልቁ ወጣ። ሰላማዊ ሰልፉ ወደ ከፍተኛ ትርምስ ተቀየረ። ሰልፈኞቹ ከጸጥታ ኃይሎች ጋር በገጠሙት ግብግብም 7 የፖሊስ አባላትና 4 ንጹሐን ውድ ሕይወታቸውን ገበሩ። ሌሎች 60 ፖሊሶችና ከ115 በላይ ንጹሐን ቆሰሉ። ምንም እንኳን የሰራተኞች ቀን ከ1882 አንስቶ መከበር ቢጀምርም በቺካጎ ሃይ ማርኬት አደባባይ የተገደሉትን ሰራተኞች ለማሰብ May 1 የዓለም ሰራተኞች ቀን ሆኖ በመላው ዓለም መከበር ጀመረ። በ1887 ኦሪገን የሰራተኞች ቀንን ዓመታዊ በዓል አድርጋ በማወጅም በአሜሪካ የመጀመሪያዋ ግዛት ሆነች። የሃይ ማርኬት ግድያ ለሰራተኞች ንቅናቄ መነሻ በመሆን በኢንዱስትሪ ባለቤቶችና በታችኛው የሰራተኛው መደብ መካከል ያለውን ውጥረት ይበልጥ አባባሰው። በታችኛው የሰራተኛው ክፍል የሚደረጉ የስራ ማቆም አድማዎችና አመጾች ተጠናክረው ቀጠሉ። ከዚያም በ1889 ከ20 በላይ ሀገራት እንዲሁም ከሶሻሊስትና ሰራተኛ ፓርቲዎች የተውጣጡ አባላት የተሳተፉበት ድርጅትም በፓሪስ የመጀመሪያ ስብሰባውን አደረገም። ተቋሙ በቀጣዩ ዓመትም በመላው አሜሪካና በአውሮፓ ሰራተኞችን አስመልክቶ ህዝባዊ ትዕይንት እንዲደረግ ዓለም አቀፍ ጥሪ አቀረበ። ትዕይንቱ በፔሩና ቺሊም ተደርጓል። በዚሁ ዓመትም የዓለም አቀፉ ሶሻሊስት ኮንግረስ እንደ አውሮፓውያን አቆጣጠር ግንቦት 1 ወይም May 1 ዓለም አቀፍ የሰራተኞች ቀን እንዲሆን አወጀ። በ1894 ግንቦት 1 በኦሃዮ ግዛት ተከታታይ የሰራተኛ አመጾች ተደረጉ። አመጾቹ በ1893 በመላው አሜሪካ የተፈጠረውን የኢኮኖሚ ቀውስ ተከትለው የመጡ ናቸው። ከፍተኛ ፖለቲካ ያለመረጋጋት ያስከተለው የኢኮኖሚ ቀውሱ በግዛቲቱ የስራ አጥ ዜጎችን ቁጥር በከፍተኛ ሁኔታ ጨመረ። የባቡር መንገዶች ተዘጉ፣ ኢንዱስትሪዎች ቆሙ። በዚህ የተበሳጩ ሰራተኞች ኃይለኛ ሰልፎችንና አመጾችን በመላው አሜሪካ አካሄዱ። አመጾቹ የታችኛውን የሰራተኛ መደብ ያማከሉ ውይይቶች እንዲደረጉና መፍትሄ እንዲመጣ ከፍተኛ አስተዋጽኦ አበርክተዋል። የሰራተኞች ቀን መነሻውን በአሜሪካና ሌሎች ካፒታሊስት ሀገራት ቢያደርግም ኩባ፣ የቀድሞ ሶቪየት ህብረት እንዲሁም ቻይናን በመሳሰሉ ሶሻሊስት ሀገራት ከፍተኛ ተቀባይነት ነበረው። ከርዕዮተ ዓለማቸው ጋር የተጣጣመ ሆኖ ስላገኙትም ፖለቲከኞችና የየሀገራቱ ባለስልጣናት የህብረተሰቡን ልብ ለማግኘትና ሀሳባቸውን ይበልጥ ለማስረጽ ተጠቅመውበታል። በ20ኛው ክፍለ ዘመን መባቻም የሰራተኞችን ጥያቄና የመደራጀት መብት የሚያፍኑ በርካታ ጭቆናዎች በመንግስታትና በወቅቱ ከበርቴዎች ተደርገዋል። በእነዚህ ያልተበገሩ ጽኑዓን ስለ ሰራተኞች መብት ሲሉ በብዙ ታግለዋል። የሰራተኞችን መብት ለማስከበር በቆሙ ማህበራትና ድርጅቶችም ብርቱ ጥረቶች ተከናውነዋል። በቀን 8 የሥራ ሰዓት ውድ ሕይወታቸውን በገበሩ ክንዱ ብርቱዎች ጸንተዋል። በሳምንት አንድ የረፍት ቀን በእነዚያ በላባቸው ባደሩ ትጉሃን ተጋድሎ ተወስኗል። የትርፍ ሰዓት ክፍያ፣ የአበልና ሌሎች የጥቅማ ጥቅም እንዲሁም የሰራተኛ መብቶች በየወቅቱ በተደረጉ ተከታታይ ጥያቄዎች ምላሽ አግኝተዋል። ሰራተኞች እንዲበረታቱ፣ ከብዝበዛ እንዲጠበቁና መብቶቻቸው እንዲከበሩ ግንዛቤ ለመፍጠር የላብ አደሮች ቀን May Day በዓለም ከ66 ሀገራት በላይ በይፋ ታውጆ ይከበራል። እነሆ የላብ አደሮች ቀን በኢትዮጵያም ለ49ኛ፣ በዓለም አቀፍ ደረጃ ለ134ኛ ጊዜ እየተከበረ ይገኛል። በሁሉም መስክ ያላችሁ ውድ የኢትዮጵያ ሰራተኞች ታስባችሁ ለምትውሉበት ቀን እንኳን አደረሳችሁ።
የአፍሪካ ህብረት በፈረንጆቹ ሚያዝያ 15 ቀን 2024 በዋና መስሪያ ቤቱ ከሚገኘው የኢትዮጵያ ንግድ ባንክ በሐሰተኛ የገንዘብ ሰነድ ለማዘዋወር የተደረገውን ሙከራ አወገዘ። ጉዳዩን አስመልክቶ ባወጣው መግለጫ የኢትዮጵያ ንግድ ባንክ ሰራተኞችና የህብረቱ የፋይናንስ ዳይሬክቶሬት ምንም ገንዘብ እንዳይወጣ በማድረግ የተቃጣውን የማጭበርበር ሙከራ ለማክሸፍ ለወሰዱት ፈጣን እርምጃም አድናቆቱን ገልጿል። በወቅቱ የተፈጠረው ክስተትም የአፍሪካ ህብረት ተቀጣሪ ባልሆነ ግለሰብ በአፍሪካ ህብረት ዋና መስሪያ ቤት ውስጥ በሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ ሐሰተኛ የክፍያ ማዘዋወሪያ ትዕዛዝ መቅረቡን አመላክቷል። ህብረቱ እንደገለጸው የክፍያ ማዘዋወሪያ ትዕዛዞቹም በግንባታና የውሃ ጉድጓድ ቁፋሮ ስራዎች ስር ለተለያዩ አካላት የሚከፈል ከ6 ሚሊዮን ዶላር በላይ የሆነ ከፍተኛ ገንዘብ እንዲከፈል የሚጠይቁ ነበር። ይሁንና የህብረቱ የፋይናንስ ዳይሬክቶሬት በሰነዶቹ ላይ ባደረገው ጥንቃቄ የተሞላበት ምርመራ ሰነዶቹ ሐሰተኛ ሆነው በመገኘታቸው ምንም አይነት ገንዘብ እንዳይወጣ በመደረጉ ህብረቱ ከኪሳራ መታደግ እንደተቻለ አመላክቷል። መረጃ የደረሳቸው የኢትዮጵያ የጸጥታ ኃላፊዎችም ግለሰቡንና በማጭበርበር ተግባሩ የተሳተፉ ተባባሪዎቹ አስፈላጊውን የምርመራ ሂደት ለማከናወን በቁጥጥር ስር መዋላቸውን ጠቅሷል። የተቃጣውን የማጭበርበር ሙከራ በጽኑ ያወገዘው የአፍሪካ ህብረት ጉዳዩን በከፍተኛ ትኩረት እየተከታተለው መሆኑንም ባወጣው መግለጫ አመላክቷል። ለአርብቶ አደሩ የጤና ፍላጎት ምላሽ ይሰጣል የተባለ ፕሮጀክት ይፋ ተደረገ። ፕሮጀክቱ በ35 ሚሊዮን ዶላር ለሚቀጥሉት 5 ዓመታት እንደሚተገበርም ተገልጿል። ፕሮጀክቱ በአራት ክልሎች ውስጥ የሚገኙ 35 የአርብቶ አደር ወረዳዎችን ያቀፈ መሆኑም ተመላክቷል። በስነ ተዋልዶ ጤና፣ በስርዓተ ምግብ፣ የእናቶችና የህፃናት የአፍላ ወጣቶች ጤና፣ የጨቅላ ህጻናት ጤና እንዲሁም የቤተሰብ እቅድን ማዕከል ያደረገ የዚህ ፕሮጀክት የማስጀመሪያ መርሃ ግብር መካሄዱን የጤና ሚኒስቴር መረጃ አመልክቷል። የአርብቶ አደር ማህበረሰብ ጤናው ተጠብቆ እንዲኖር የሚመለከታቸው አካላት ከሚኒስቴሩ ጎን እንዲቆሙም ጥሪ ቀርቧል። ለ2016-17 የምርት ዘመን ከተገዛው የአፈር ማዳበሪያ ውስጥ እስካሁን ከ12 ሚሊዮን ኩንታል በላይ ከውጭ ተጓጉዞ ጅቡቲ ወደብ መድረሱን የኢትዮጵያ የግብርና ስራዎች ኮርፖሬሽን አስታወቀ። ወደብ ከደረሰው ማዳበሪያ 11 ሚሊዮን 79021 ኩንታል ወደ ሀገር ውስጥ ተጓጉዞ በመሰረታዊ የህብረት ስራ ማህበራት አማካኝነት ለአርሶ አደሮች እየቀረበ መሆኑም ተጠቁሟል። ትላንት ሚያዝያ 22 ቀን 2016 ዓ.ም 636,600 ኩንታል NPS ቦሮን የጫነች መርከብ ጅቡቲ ወደብ መድረሷም ተጠቅሷል። በተመሳሳይ ከ11 ቀናት በኋላ 543,000 ኩንታል ተጨማሪ NPS ቦሮን የአፈር ማዳበሪያ ወደብ ይደርሳል ተብሎ እንደሚጠበቅም ከኢትዮጵያ የግብርና ስራዎች ኮርፖሬሽን ያገኘነው መረጃ ያመላክታል። ከ13 ሚሊዮን ብር በላይ የሚገመት 510 ኩንታል የኮንትሮባንድ ቡና በሸገር ከተማ ፉሪ ክፍለ ከተማ ተያዘ። መነሻቸውን ቡኖ በደሌ ዞን ያደረጉት ኮድ 3 ET FSR A 09246 እና ኮድ 3 ET FSR A 12941 የኮንትሮባንድ ቡና የጫኑ ሁለት ተሽከርካሪዎች ሐሰተኛ ሰነዶችን ሕጋዊ አስመስለው በማዘጋጀት የተለያዩ ኬላዎችን አልፈው አዲስ አበባ ከተማ ለመግባት ሲሉ ፖሊስ ከህብረተሰቡ ባገኘው ጥቆማ መሰረት ባደረገው ክትትል በሸገር ከተማ ፉሪ ክፍለ ከተማ ከሁለት አሽከርካሪዎች ጋር በቁጥጥር ስር ውለዋል። የፉሪ ክፍለ ከተማ ፖሊስ መምሪያ ዋና አዛዥ ኮማንደር ፋፉ መገርሳ እንደገለጹት ሁለቱ ተሽከርካሪዎች ከ13 ሚሊዮን ብር በላይ የሚገመት 510 ኩንታል የኮንትሮባንድ ቡና ጭነው በሸገር ከተማ ፉሪ ክፍለ ከተማ ከነተጠርጣሪዎቹ በቁጥጥር ስር መዋላቸውን ተናግረዋል። የኮንትሮባንድ ንግድ በሀገር ኢኮኖሚ ላይ ከፍተኛ ጫና የሚያሳድር በመሆኑ በኬላዎች ላይ የሚደረገው ፍተሻና ቁጥጥር የተጠናከረ መሆን እንዳለበት ኮማንደሩ ገልጸዋል። ህገወጥነትን መከላከል የሁሉም ዜጋ ድርሻ እንደመሆኑ ህብረተሰቡ አጠራጣሪ ነገሮችን ሲመለከት ለፖሊስ ጥቆማ በመስጠት የሀገርን ሰላምና ደህንነት መጠበቅና የተረጋጋ ኢኮኖሚን መፍጠር ይገባል ማለታቸውን የፌዴራል ፖሊስ መረጃ ያመላክታል። በተያያዘ ዜና በህገወጥ መንገድ ሲዘዋወር የነበረ 46 በርሜል ነዳጅ መያዙን የሚዛን አማን ፖሊስ አስታወቀ። የከተማዋ ፖሊስ አዛዥ ረዳት ኢንስፔክተር አዳና አለማየሁ እንደገለጹት በህገወጥ መንገድ ሲንቀሳቀስ ከተያዘው ነዳጅ ውስጥ 35 በርሜሉ ናፍጣ ሲሆን 11 በርሜሉ ደግሞ ቤንዚን ነው። በተሽከርካሪ ተጭኖ በህገወጥ መንገድ ሲንቀሳቀስ በተያዘው ነዳጅ ላይ ምርመራ እየተደረገ መሆኑንም አስረድተዋል። የህገወጥ ነዳጅ ግብይት መበራከት የግብይት ስርዓቱን ከማወክ ባለፈ በህብረተሰቡ ዘንድ የቅሬታ ምንጭ እየሆነ ስለመምጣቱም አንስተዋል። በቀጣይ ማደያዎች በመንግስት ድጎማ የሚመጣው ነዳጅ ላይ የሚያደርጉትን ህገወጥ ግብይት በማቆም በተቀመጠው አሰራር መሰረት ጤናማ የግብይት ሂደት እንዲከተሉም አስገንዝበዋል። ደንቡን በሚጥሱት ላይም የሚወሰደው እርምጃ ተጠናክሮ እንደሚቀጥል መናገራቸውን የክልሉ ፖሊስ ኮሚሽን መረጃ ያመላክታል። የውጭ ዜና። እስራኤል በቅርቡ በደቡባዊ ጋዛ ራፋ ከተማ ላይ አዲስ ወረራ ልትፈጽም እንደምትችል ተገለጸ። የሀገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይህን በራፋ ላይ የታቀደውን ዘመቻ ከሐማስ ጋር የተኩስ አቁም ስምምነት ላይ ብንደርስም ባንደርስም የማይቀር ጉዳይ ነው ሲሉ መዛታቸው ተነግሯል። ሐማስና እስራኤል ከመጋረጃ ጀርባ እያደረጉት ያሉት ድርድር ተስፋ እያሳየ በመምጣቱ በሚነገርበት በዚህ ወቅት ኔታንያሁ ይህን መናገራቸው አነጋጋሪ ሆኗል። ጠቅላይ ሚኒስትሩ ይህን ጽኑ አቋማቸውን በሐማስ ቤተሰቦቻቸው የታገቱባቸው እስራኤላውያን ጋር በነበራቸው ውይይት ነው ይፋ ያደረጉት። የእስራኤል የምንጊዜም አጋር የሆነችው አሜሪካ ራፋ ላይ የሚደረገው ወረራ እንዲቀርም ትፈልጋለች። ኔታንያሁ ግን የጆ ባይደንን ተማጽኖና ማስጠንቀቂያ ቸል ያሉት ይመስላሉ። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ በራፋ ላይ የሚፈጸም ጥቃት ብዙ ጦስ ይዞ ይመጣል ሲሉም አስጠንቅቀዋል። በእስራኤል ላይ ተጽዕኖ ማሳደር የሚችሉ ሀያላን ሁሉ አሁኑኑ ሊረባረቡ ይገባልም ሲሉ ጉቴሬዝ ተናግረዋል። በራፋ የሚገኙ ፍልስጤማውያን አዲስ ጥቃት ሊከፈት ይችላል በሚል በከፍተኛ የአእምሮ ጭንቀት ውስጥ መሆናቸውንም የተባበሩት መንግስታት የስደተኞች ድርጅት ኃላፊ ፊሊፔ ላዛሪኒ መናገራቸው ተዘግቧል። ከጋዛ ጠቅላላ ነዋሪ ውስጥ 2.5 ሚሊዮን የሚሆነው በራፋ እንደሚኖር ይገመታል። በቻይና ጓንዶንግ ግዛት በአውራ ጎዳና ላይ በደረሰ የመደርመስ አደጋ የ19 ሰዎች ሕይወት ማለፉ ተገለጸ። አደጋው ለቀናት የጣለውን ከባድ ዝናብ ተከትሎ ስለመፈጠሩም ተነግሯል። ይሁን እንጂ የአካባቢው ባለስልጣናት የአደጋውን ትክክለኛ መንስኤ አለመግለጻቸውን ቢቢሲ ዘግቧል። በአደጋው ጉዳት የደረሰባቸው ሌሎች 30 ሰዎችም ወደ ሆስፒታል መወሰዳቸው ተገልጿል። በቻይና በሕዝብ ብዛት ቀዳሚ የሆነችው ጓንዶንግ ባለፈው ሳምንት በከባድ ጎርፍ መመታቷና በአደጋውም የአራት ሰዎች ሕይወት ማለፉ ይታወቃል። በተጨማሪም 110 ሺህ ሰዎች መፈናቀላቸው፣ ብዙ ቤቶች መውደማቸው፣ ትምህርት ቤቶች መዘጋታቸውና በረራዎችም እንዲዘገዩና እንዲሰረዙ መደረጋቸውም በዚህም 19.4 ሚሊዮን ዶላር ኪሳራ እንደደረሰ መገለጹ ይታወሳል። በመጨረሻም ስፖርት። የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ኮሚቴ ባደረገው መደበኛ ስብሰባ የትግራይ ክልል ክለቦች ከ2017 ዓ.ም ጀምሮ ሙሉ ለሙሉ ከጦርነቱ በፊት ሲወዳደሩ ወደ ነበረበት ሊግ ተመልሰው እንዲወዳደሩ ውሳኔ አሳለፈ። የባህልና ስፖርት ሚኒስቴር፣ መንግስትና የትግራይ ክልል አመራሮች በደቡብ አፍሪካ ፕሪቶሪያ የሰላም ስምምነት በመፈረም ሁሉም ነገር ወደ ነበረበት እንዲመለስ መግባባት ላይ በተደረሰው መሰረት ከ2017 ጀምሮ ሁሉም የትግራይ ክልል ክለቦች ከጦርነቱ በፊት ሲወዳደሩበት ወደ ነበረው ሊግ ተመልሰው እንዲወዳደሩ በላከው ደብዳቤ ጠይቋል። ይህንን ተከትሎ የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ ኮሚቴ ባደረገው ስብሰባ የትግራይ ክልል ክለቦች ከ2 ዓመት በላይ በውድድሩ ላይ ያልተሳተፉ በመሆኑ በኢትዮጵያ እግር ኳስ ፌዴሬሽን መተዳደሪያ ደንብ መሰረት ሙሉ ለሙሉ ከውድድር ከመሰረዝ ይልቅ አንድ ደረጃ ዝቅ ብለው ውድድር እንዲጀምሩ ከዚህ ቀደም አስተላልፎት የነበረውን ውሳኔ ሙሉ ለሙሉ በመሻር ከ2017 ጀምሮ ከጦርነቱ በፊት ሲወዳደሩ ወደ ነበሩበት ሊግ ተመልሰው እንዲወዳደሩ መንግስት ያቀረበውን አቅጣጫ በመቀበል ውሳኔ አስተላልፏል። የኢትዮጵያ እግር ኳስ ፌዴሬሽን ውሳኔውን ተግባራዊ እንዲያደርጉ ለሚመለከታቸው አካላት በደብዳቤ አሳውቋል። በዚህም ለኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር በተላከው ደብዳቤ ላይ ሊጉ በ2017 የውድድር ዘመን በ19 ቡድኖች መካከል ተደርጎ አምስት ቡድኖች ወደ ከፍተኛ ሊግ እንዲወርዱ በማድረግ በ2018 ከዚህ ቀደም ወደ ነበረበት 16 ክለቦች እንዲመለስ አቅጣጫ መቀመጡን ከፌዴሬሽኑ የተገኘው መረጃ ያመላክታል። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የተዘጋጁ ዜናዎች የእስካሁኖቹን ይመስሉ ነበር። ከዜናዎቹ ጋር አንዱ ዓለም ተስፋዬ አብሬያችሁ ቆይታ አድርጊያለሁ።
ከቀሪ የኢሳት መሰናዶች ጋር መልካም ቆይታ።